አብዛኛው እኛ ኢትዮጵያውያን የምር ማለት ነው ደግ ሆነን አይደለም የምንረዳዳው። በነገራችን ላይ ደግ ሆነን የሆነ ሰው እንዲያልፍለት፣ የሆነ ሰው ቀና እንዲል ምናምን እንዲያልፍለት፣ በራሱ መቆም እንዲችል ምናምን ወፍ አይደለም። ለዛ አይደለም የምንረዳው። ይሄ ከልብ በቃ አንድ ሰው መርዳት ኢትዮጵያን መርዳት ነው። አንድ የዛ ሰው መረዳት ከሀገር አንድ ችግረኛን መለወጥ ነው ብሎ አስቦ ምናምን አይደለም። እኔ እንደውም እንደ መረዳዳታችን የምር ማለት ነው የሆነ ነገርማ ተጠናውቶናል። የምር የሆነ ነገር ተጠናውቶን ነው፣ የሆነ በሽታ ነገር እንረዳለን። ግን ስንረዳ ያ ሰው በራሱ መቆም እንዲችል ፈልገን እንኳን ፈልገን አይደለም፣ ግን እንሰጣለን። በጣም ነው የምንሰጠው። I don't know እኔ ፍላጎታችን ምን እንደሆነ። በጣም ብዙ እኔ ብዙ ሁሌ የማረሳቸው እንደው ደጋግሜ ባነሳቸው መሰልቸት ይሆንብኛል ብዬ ነው እንጂ እኛ ኢትዮጵያውያን የቀበርናቸው ነፍ ሰዎች አሉ። የምር ሊያልፍላቸው ሊቆሙ በእግራቸው ሊቆሙ ሲል ደፍተን ደፍተን ያስቀረናቸው፣ ጎበዝ ጎሽ ደግሞ ለመባል በየቦታው ወይ አያልፍልን ወይ ለሰው አናሳልፍ ወይ ደግሞ የምር መልካም ልብ ኖሮን አይደለም የምናደርገው። አሁን ለምሳሌ ሁሌ ሁሌ የሚገርመኝ፣ ሁሌ የሚጸጽተኝ፣ በቃ የሚጸጽተኝ ሁሌ ምን አይነት ኢትዮጵያውያን መልካም ናቸው ልል፣ ሁሉም አይደለም እኮ፣ የምር መልካም እኮ ሰው አለ ልል ስል ማለት ነው። ብዙ ሰዎችን ወደኋላ እኔ በጣም ብዙ ተጎድተው ተጨቁኖ ያለፉ ሰዎች ትዝ ይሉኛል። ብዙ አይምሮ ውስጥ ያሉ ሰዎች አሉ። ለምሳሌ ዲሽታጊና። ዲሽታጊና አሁን ይቅርታ እንኳን የጠየቀው ሰው የለም። የምር እኮ በቃ የክፋታችን ጥግ ያኔ ፖለቲካ ነው ብላችሁ እኔ ብዙ ቤት እንደውም እየገባሁ አወራ ነበረ። ሰው ባለማወቅ ሊሆን ይችላል። እኔ ፖለቲካ አይገባኝም፣ እስከዛሬም ገብቶኝ አያውቅም፣ ወደፊትም አይገባኝም። ግን ያኔ እንደዚህ በቃ ሊያልፍለት ገና ሊያልፍለት ሲል እንደዛ አድርገው still እስከ ዛሬ ድረስ ያ ፖለቲካውም ተረስቶ ምን ተብሎ ቀርቷል። እሱ ሰውዬ ግን ይቅርታ ጠይቆት ቢያንስ በቃ ከድህነት ሊወጣ የነበረበትን መንገድ ዘግተንበት ይቅርታ እንኳን ተጠይቆ ትዝ እንኳን የሚለው ሰው የለም። ያ ሁሉ የሚዲያ ሰው ሲረባረብበት፣ ያ ሁሉ የሚዲያ ሰው እሱን በቃ ወደ ድህነት ማጥ ለማስገባት እንደዛ ሲረባረብ ማለት ነው። እንደው እንደ ምሳሌ ጠቀስኩት እንጂ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አንገት ያስደፋችሁ አንድ ሰው እኮ አይደለም፣ አንድ ሰው ሳይሆን ቤተሰብ ሙሉ ነው አንገት የምታስደፉት፣ ሰፈር፣ አካባቢ ሙሉ፣ ኧረ ዘር ማንዘር ሙሉ እኮ ነው እናንተ የሰውን ቅስም ሰብራችሁ ሰባብራችሁ እንክትክት አድርጋችሁ ስታስቀምጡ። እኔ ብዙ ነገር ስላለ ውስጤ ብዙ የተጎዱ፣ የተበደሉ፣ የተጨቆኑ ሰዎች ስላሉ እኛ ኢትዮጵያውያን የምንረዳ ሁሉ ደግነን ብዬ ላስብ አያደርገኝ። ሌላው ደግሞ አሁን እንኳን ማለት ነው እቺ ዋንትያ እንግዲህ ኢቢኤስ ፈጣሪ ይስጣቸው ብዙ ነገር ረድተዋታል። ፈጣሪ ቢሆንም የሁሉ ነገር መሰረት እንደ ሰው ዝም ብለን ስናስብ ግን ያው በዛ ፈጣሪም በእነሱ በኩል መጥቶ ሰው እንዲያውቃት አድርጓል። ነገር ግን ከኢቢኤስ በራሴ መውጣት እፈልጋለሁ፣ በራሴ መተዳደር እፈልጋለሁ ብላ ስትወጣ የእሷን መውደቅ የሚጠባበቅ ህዝብ ብዛት፣ ህዝብ ብዛት እስከ ዛሬ ድረስ ማለት ነው የእሷን የውድቀት የሚጠባበቅ ብዙ ነበር። እኔ የሚገርመኝ አንድ ነገር፣ አንድ ሰው ለእሷ ታስቦ ከሆነ፣ አሁን ለምሳሌ ለእሷ ታስቦ ነው አይደል? አንድ ሰው እኮ በየትኛውም መንገድ ይሁን ከድህነት ይውጣ፣ በቃ ከችግር ይውጣ ነው አይደለ? እዛ ጋ point ኡ መሆን ያለበት። ለምን በሰው ስር ሁሌ ተረግጠሽ አትኖር? እቺ ልጅ አሁን እንግዲህ የምርም የእውነትም ያሰብንላት ሰዎች ነበር መውደቋ ያስፈራን። ግን ለምንድን ነው ያልተመሰገነችው? አሁን ዛሬ ላይ ቆማለች እኮ፣ ራሷን ቆማለች። በቃ ጎበዝ ሴት ናት። የእሷን እንክትክት ብሎ መውደቅ የሚጠብቅ ሰው ሁሉ ያንን መጠባበቁን በቃ ሰብረዋለች። በጣም ጎበዝ ናት። ከራሷም አልፎ ለሌሎች መሆን የምትችል ነገር ላይ ናት ዛሬ። በየትኛውም መንገድ ይሁን ገባችሁ? ግን አልተመሰገነች ሲል እስከ ዛሬ ድረስ የእሷ ጓደኛ መያዝ፣ የእሷ የፍቅር አጋር መያዝ፣ የእሷ መዘነጥ የሚያንገበግባቸው ሰዎች አሉ። የምር ደግነት ነው ወይ? የእሷ ቢያንስ እኮ ያኔ የእውነት ደግነት ሆኖ ቢሆን ኖሮ የእሷን መውደቅ እንደዛ ሊያስወቅሳት የነበረው ዛሬ መቆመስታ አይ ጎበስ፣ የፈራነው ነገር ላይ አልደረስሽም፣ ቆመሻል፣ አንበሳ ጎበስ፣ ቀጢ። መቼ ነው የምትረዱ? የአንድ ሰው መለወጥ፣ የአንድ ሰው ከችግር፣ ከማጥ፣ ከመከራ፣ ከድህነት መውጣት እኮ ከኢትዮጵያ ላይ የሆነች ጥቂት ነገር ሸክም ማቅለል እኮ ነው። ይሄ መሆኑን የምትገነዘቡት መቼ ነው? የምትገነዘቡት መቼ ነው? በቃ ከብት ይበዛል። ምንድን ነው ጭንቅላቱን ማይጠቀም ህዝብ ይበዛል። በቃ ሆ ወደዛ ሆ ከተባለ ምንድን ነው ወደዛ አቅጣጫ ሊሆን የቻለው ምንድን ነው ብለን በራሳችን ቆመን ማሰብ አልፈጠረብንም። ለምንድን ነው ጭንቅላታችን ማገናዘብ? ፈጣሪ አንድ አይነት ጭንቅላት ሰጥቶ ለምንድን ነው ማናገናዝበው? ለምንድን ነው እድሜ ልክ? አይ የምር በጣም እኮ የሚያሳዝን ነገር ነው። እና ልትመሰገን ይገባል። ዋንትያ እንደኔ የምር ልትመሰገን ይገባል። ለምን የእውነት መልካም ሰዎች ያኔ ፈርታችሁ የእሷን መውደቅ ፈርታችሁ ከሆነ ዛሬ አመስግኗት። ጎበዝ፣ በቃ አላሳፈርሽንም፣ ቆመሻል፣ ልጅሽን ማሳደግ ላይ ነሽ፣ አንቺም ተለውጠሻል፣ ካለባበስ፣ ካኗኗር፣ ከጥንካሬ፣ ከብዙ ነገር። ትናንትና ጎዳና ላይ ነበርሽ፣ ዛሬ ድልቅቅ ያለ ህይወት ነው የምትኖሩ። ወደፊትም ደግሞ በዛው ነው የምትቀጥለው ጠንክራ እና መመስገን አለባት። Still እስከ ዛሬ የምትጠብቁ አላችሁ፣ የእሷን መውደቅ የእሷን መውደድ የምትጠብቁ አላችሁ። በቃ ምንም ነገር ጭንቅላታችሁ ውስጥ አልገባም ያለው ለዛ ነው። ሰው ሁሉ ሊኖር የሚገባውን መልካም ህይወት መኖር ይገባታል። ግን እናንተ ውይ ተንጠጥለሽ ወንድ ላይ ደግሞ ምንድነው ወንድ ላይ ደግሞ ቲክቶክ ላይ ቁጭ ማለት ደግሞ ተበለቃቅትሽ ደግሞ ስራ ነው ስራ ነው ወይ? እና 10፣ 20፣ 30 ወልዳችሁ እኮ ፍቅረኛ ይዛችሁ ድጋሚ አግብታችሁ ፈታችሁ፣ ድጋሚ አግብታችሁ ፈታችሁ፣ ልጅ ድራችሁ ድጋሚ አግብታችሁ ፈታችሁ። ለእናንተ ጽድቅ ለእሷ ኃጢአት የሚሆንበት ምንም አይነት ነገር የለም። ስለዚህ አስተውሉ፣ አገናዝቡ፣ በቃ አገናዝቡ። የሰውን ውድቀት ብቻ አትጠብቁ ልል ፈልጌ ነው። ከሰማችሁ ሰማችሁ፣ ካሰማችሁ ደግሞ የራሳችሁ ጉዳይ ነው። መልካም ውሎ ይሆንላችሁ። Bye bye።